መከላከያ ሰራዊትን እንዲቀላቀል የቀድሞ ሰራዊት አባላት አሳሰቡ።
አሸባሪው ህወሓትና መሰል የኢትዮጵያ ጠላቶችን መመከትና ዳር ድንበሩን ማስጠበቅ የሚቻለው ሰራዊቱን በመደገፍና በመቀላቀል መሆን አለበት ብለዋል የሰራዊት አባላቱ። አቤብ አለሜ ዝርዝር አለው።
አሸባሪ ህወሓት የማይደፈረውን የሀገር መከታ የሀገር መከላከያ ሰራዊትን በማጥቃት ኢትዮጵያን የማፍረስ ሙከራውን የተመለከቱት ወጣቶቹ ዛሬም ይህንን ጀግናና የሚያኮራ ተቋም በመቀላቀል ላይ ናቸው። አሰፋ ገረመው በኢትዮጵያ ላይ የሚሰነዘር ጥቃት አንገብግቦት የሀገር መከላከያ ሰራዊትን ለመቀላቀል ተመዝግቧል።
አገር ካዲው የወያኔ ቡድን ጠላት በማድረግና ኢትዮጵያን ለማፍረስ ህዝባዊ ማዕበል አድርጎ ወደ አማራ ክልልና ወደ አፋር ክልሎች ዘምቷል። እኛ ደግሞ ባለን አቅም መሰረት እድሜያችን ለወታደርና የደረስን ወጣቶች ወያኔን ለመከላከል መከላከያ እየተመዘገቡ ነው። እድሜው ለውትድርና የደረሰ ወጣት በሙሉ ኢትዮጵያን ለመታደግ በቂ ያለው ወጣት ተሰባስበን መከላከያ ገብተን አገራችን ብሎም ኢትዮጵያን ለመታደግ ብቁ መሆን አለብን። ሁለተኛ ደግሞ አማራ ህዝቡ በተለይ ህዝባችን ሁሉ ተደራጅቶ በየሰፈሩ መጠበቅ አለበት።
አቶ ጌትያ አያልነውና አቶ ጎሹ አምባው በወጣትነታቸው የሀገር መከላከያ ሰራዊትን ተቀላቅለው ሀገራቸውን በክብር አገልግለዋል። ሁለቱም ከሀገር መከላከያ ሰራዊት በአሸባሪ ህወሓት ሴራ ስለመባረራቸውም ያስታውሳሉ። አሸባሪ ህወሓት ከትጥቅ ትግሉ ጀምሮ ሀገር መምራት እስካቆመበት ጊዜ ድረስ ትግራይን ገንጥሎ ሀገር ለመሆን ይሰራ እንደነበርም ይናገራሉ።
እኛም ከሰራዊት ስንቀነስም በሴራ ነው። 87 ከሰራዊትም ስንቀነስ በሴራ ነው። የብአዴን ታጋዮች በሙሉ የድሮ ታጋዮች እስከ ቅርብ ጊዜ ድረስ ከመከላከያ አማራ እየተመነጠረ ሲወጣ የህወሓት ሴራ ነው።
ራሳቸውን ችለው 80 እስከ 97 ድረስ ትግራይ ውስጥ የኢትዮጵያ ባንዲራ የለም ነበር። ይሄ ማንም እና ማንም ሊያረጋግጥ ይችላል። በ97 በሻዕቢያ ወረራ ነው እንደገና ባንዲራ ከመሀል ሀገር ተሰርቶ የሄደው። ስለዚህ ራሳቸውን የቻሉ አገር ለመሆን መሰሪነታቸውን እስከ ጥጉ ድረስ ሄደው ሲጋለጡ ነው ለዚህ ደረጃ የደረሱት።
አሸባሪ ህወሓት ሀገር ለመበተን እንቅልፍ የማይተኛ መሰሪ ቡድን መሆኑን በመረዳት ወጣቱ መከላከያ ሰራዊትን በመቀላቀል ሀገርን ከአሸባሪ ህወሓትና ተባባሪ ጠላቶች መጠበቅ እንዳለበትም አሳስበዋል።
አሁን የኢትዮጵያ ወጣት ማድረግ ያለበት የሚመስለኝ ከተት ብሎ ወደ መከላከያ ሰራዊት መግባት፣ መታጠቅ፣ መሰልጠን፣ ማወቅ፣ የህወሓትን መሰሪነት ማወቅ፣ ንቅል ብሎ የኢትዮጵያ ወጣት መከላከያ መቀላቀል፣ ከመከላከያ ጎን መሆን የግድና የግድ ይጠበቃል።
ሌሎች የበለጸጉት ሀገሮች እነ ሩሲያም እነ ቻይናም ሌሎቹም አሁን የተሻለ ደረጃ የደረሱት ወጣቱ ዘመናዊ መከላከያ ሰራዊት ሲሆን ነው። በነገራችን ላይ የመከላከያ ሰራዊት መሆን ማለት ማወቅ ማለት ነው፣ መማር ማለት ነው፣ የቴክኖሎጂ ባለቤት መሆን ማለት ነው። መከላከያ ስትሆን የምታውቀው፣ የምትማረው፣ የምትደርስበት ለውጥ እጅግ ትልቅ ነው። ህወሓት ከምድረ ገጽ የህወሓት መሪዎች ከምድረ ገጽ ካልጠፉ አይደለም አማራ ኢትዮጵያ በሰላም አትኖር። ስለዚህ ይሄን አውቆ ወጣቱ መከላከያ መሆን አለበት። መከላከያ ፍቅር ነው።
ቂመኛውና አሸባሪ ህወሓትና ተላላኪዎቹ አልፎም ታሪካዊ የኢትዮጵያ ጠላቶችን ለመመከትና ዳር ድንበሯን ለማስከበር እንደሚሰራም አሰፋ ገረመው ተናግሯል።
እኛ መከላከያን ተቀላቀልናቻችን እነሱ እኛ ሄደን ከተዋገልናቸው እነሱ ሰላም ውለው ያድራሉ። ስለዚህ እኛ ደግሞ እነሱ ሰላም ውለው ለማደር እኛ መከላከያ አቅማችን ውትድርና ስለደረሰ መከላከያን ተቀላቅለን አገራችን ኢትዮጵያን ማዳን እንፈልጋለን። እንግዲህ ኢትዮጵያ ላይም እንደዚህ አይነት ነገር እድሜ ለውትድርና ይደረሳሉ።